የፈለገን የኛ አንድነት ሄደ። የት ሄደ? Tokkummaan keenya garam deeme? Maaliif adda addatti facaane? ለምን ተለያየን? የተለያየ ሰው ፈላህ ይወጣል ወይ? ፈላህ አይወጣም። ወላሂ የተለያየ ሰው። وكما يقول القائل: سيأتي يوم عليكم تعضون فيه أصابع الندم وتقولون أكلت يوم أكل الثور الأبيض። ገና አንድ ቀን ይመጣባችኋል ይላል። አላህ ይቀበለው። ገና አንድ ቀን ይመጣል እናንተ ላይ የነዳማን ወይንም የጸጸትን ጣት የምትበሉበት የምትነክሱበት ቀን ይመጣል። በጸጸት የምትናገሩበት ቀን ደግሞ أكلت يوم أكل الثور الأبيض፣ ነጩ በሬ የተበላለት ነው እኔ የተበላሁት የምትሉበት ቀን ገና ይመጣላችኋል። ወንድሞች፣ اليهود والنصارى وغيرهم من أعداء الملة لا يحبوننا ولا يحبون ما نفعله نحن ولا ونتبعه من دينهم። አይሁድና ነሳራ እኛን አይወዱንም፣ እኛ የምንከተለውንም እምነት አይወዱም። هذا هو الحقيقة። ወላሂ አይወዱም። እነሱ የሚወዱ በሆኑ ኖረ ከእኛ የተሻለ أشرف الخلق الذي أرسله الله من فوق سبع سماوات محمد بن عبد الله صلى الله عليه وسلم እሱን ይወዱት ነበር። ነብዩ በጣም አኽላቅ አላቸው። በጣም ስነ ምግባር አላቸው። ለትንሹ ትንሽ ናቸው፣ ለትልቁ ትልቅ ናቸው። ከሴቶቹ ጋር የሚያደርጉት ባህሪ እንደዛ ነው። ሁለገብ ባህሪያቸው በጣም ምቹና ምቹ ነበር። ግን مع ذلك يقول الله تعالى لنبيه محمد صلى الله عليه وسلم: ولن ترضى عنك اليهود ولا النصارى። ይሄ ከመሆናቸው ጋር ሙሐመድ ሆይ፣ አይሁድም ሆነ ነሳራ አንተ የምትሰራው ስራም ሆነ አንተን አይወዱህም ይላቸዋል ነቢዩ صلى الله عليه وسلم። ነብዩን عليه الصلاة والسلام لن ترضى عنك اليهود ولا النصارى እስከ መቼ? حتى تتبع ملتهم፣ የእነሱን መንገድ እስከምትከተል ድረስ። ድምፅ ቀንስ፣ ድምፅ ቀንስ። የእነሱን መንገድ እስከምትከተል ድረስ لن يرضوا عنك፣ አይወዱልህም። ታዲያ እነሱ እንዲወዱልን የእነሱን መንገድ አለ መከተል አለብን? ይሻላል መከተል? ከላ ወላሂ አንከተልም። የተከተለ ሰው ከሰረ። የተከተለ ሰው ከሰረ። إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار ነው የሚለው አላህ جل وعلا። ነገር ስሙ፣ በአላህ የሚያጋራ የሆነ ሰው፣ አላህን ያላመለከ የሆነ ሰው፣ እስልምናን ያልያዘ የሆነ ሰው فقد حرم الله عليه الجنة፣ ጀነትን እዚህ ሰውዬ ላይ እርም አድርጎበታል። አያገኝም፣ ጀነት አይገባም። فقد حرم الله عليه الجنة፣ ማረፊያ ቦታው ጀሃነም ነው። ومأواه جهنم وبئس المصير፣ የእሱ መመለሻ ቦታ ምንኛ አስጠላ። ሌላ ቁርአን አያት ላይ إنه من يشرك بالله فكأنما خر من السماء أو تهوي به الريح في مكان سحيق ይላል። በአላህ የሚያጋራ፣ እስልምናን የተወ፣ ከእስልምና ውጭ ያለን ሃይማኖት ሃይማኖት አድርጎ የያዘ ሰው ከሰማይ እንደወደቀ ነው የሚታሰበው። ከሰማይ አይታችኋል። ሰማይ የት ነው ያለው? 500 ዓመት ያጉዛል ብለዋል ነቢ عليه الصلاة والسلام። ከዚህ አንስቶ ሰማዩ ዱንያ ድረስ 500 ዓመት ያጉዛል። በአላህ ላይ ያጋራ ሰው፣ እስልምናን የተወ ሰው ከሰማይ እንደወደቀ ነው። ከሰማይ ላይ አይደለም ከዚህ ከዛፍ ላይ ቢወድቅ ሰውየው ምን ሊሆን እንደሚችል እናንተ በአእምሯችሁ መሳል ትችላላችሁ። ድምፅ ቀንሱ፣ ድምፅ ቀንሱ። ያለነው ቀብር ላይ ነው። ቀብር ደግሞ ኬላ ነው። ጠንካራ ኬላ ነው፣ የአላህ ኬላ። ما مات نبي ولا ولي ولا شهيد إلا ويمر في هذا القبر። ነብይም ሆነ ወልይም ሆነ በአላህ መንገድ ላይ የተሰዉ ሰዎችም ሆኑ በዚህ ኬላ ላይ ነው አቋርጠው ወደ ጀነት የሚሄዱ። ይሄ ኬላ ለእኛ ነው የተዘጋጀው። ስለዚህ ቀብር ላይ እያለን አንንጫጭ፣ በኢሻራ መነጋገር እንችላለን። على أية حال እኛ አንድ ነን ወንድሞቼ። لا يفرقنا العرق ولا يفرقنا اللغات التي نتكلمها። ማንነት እኛን አይለያየንም፣ ቋንቋ እኛን አይለያየንም። بل هو اللغات اختلاف الألسن هي آية من آيات الله جل وعلا። የተለያየ ቋንቋ መፈጠሩ ብናውቅ ኖሮ አላህን አንድነትና በብቸኝነት ተመላኪ እንደሆነ የሚያመላክቱ ናቸው። አላህ በብቸኝነት የሚመለክ፣ የሰው ልጅ በይዘቱ አንድ ሆኖ ቋንቋው ሲለያይ የአላህን አንድነት ነው የሚያመላክቱ። ወንድሞች፣ ቋንቋ እኛን አያለያየንም። ኧረ ይግባን፣ ኧረ ይግባን። ምንድን ነው የተፈለገው? ምንድን ነው የተፈለገው ነገር? የነቢዩ ሰሃባዎች እኮ ቁረይሾች ብቻ አልነበሩ፣ ቁረይሾች ብቻ አልነበሩ። በል እንደውም ቁረይሾቹ አብዛኞቹ ተዋግተዋቸዋል። بداية من عمه ከአጎቱ ጀምሮ ነቢዩን ተዋግቷል። ይልቁንም በዛ ተቃራኒ ከሀበሻ የሄደው ቢላል፣ ከፋሪስ የመጣው ሰልማን፣ ሌላው ደግሞ ከሮማ እየመጣ ነቢዩ ስር አንድ ሆኖ ተዋህዶ በአንድነት ይሄን ዲን እዚህ አድርሰዋል። እኛ ለምንድን ነው የምንከፋፈለው? ወንድሞች፣ هذا عرق። አሁን ይሄ ግድያ በማንነት ላይ የተመሰረተ ግድያ ነው። ويا من تدعي بذلك فاحسب نفسك وراجع نفسك። በማንነት ላይ የተመሰረተ ነው ይሄ ግድያ ብለህ የምታስብ ሰው ካለ ማንነትህን አስብ፣ ራስህን ገምግማት። ይሄ የማንነት ጉዳይ አይደለም። የማንነት ጉዳይ አይደለም። አጣዬ ከነሱ ጋር የሚኖሩ ሰዎች ናቸው። በተፈጠረው ግርግር ሸሽተው ወደዚህ ወደ ቤተሰብ የመጡ ናቸው። ዕቃ ሊያመጡ ነው የሄዱት። ለምንድን ነው የሚገደሉት? ለምን ይገደላሉ? ምን አደረጉ? የተዋጋህን ሰው፣ መሳሪያ ይዞ የገደለህን ሰው መግደል እኮ ያለ ነው። መሳሪያ ይዞ ወደ አንተ የሚተኩስን ሰው አንተም ተኩሰህ መግደል ያለ ነው። فلا عجب في ذلك። በዚህ ላይ ምንም የሚያስገርም ነገር የለው። በጣም የሚያስገርመው عزل شارد من بيته وأهله وأرضه፣ ከአካባቢው ከቤተሰቦቹ የሚሸሽን ሰው መኪና ላይ ጠብቀህ መግደል ነው أظلم الظلم። ምን አደረገ? እየሸሸ እኮ ነው እሱ። ወጋኝ ትላለህ። إنا لله وإنا إليه راجعون። ምን እንደተፈለገ እንወቅ ወንድሞች፣ ባካችሁ አንከፋፈል። እኔ እንደምታውቁኝ እኔ የአንጾኪያ ሰው ነኝ። አባቴ ኦሮሞኛ በዚህ ገባች አያውቅም፣ አያውቅም። አማርኛ ቋንቋ ተናጋሪ ነው። የምታውቁታላችሁ፣ የምታውቁታላችሁ የኔን አባት። እኔ ግን እንደ ድል ሆኖ ኦሮሞኛ እችላለሁ፣ አረበኛ እችላለሁ፣ አማርኛ እችላለሁ። እሺ ኦሮሞ ቢመጣ አማራ ነህ ብሎ አማርኛ ስለምናገር ሊገለኝ ነው? አማራው ቢመጣ እኔ ኦሮሞኛ ስለምናገር ሊገለኝ ነው? ይዘቱ እኮ ሌላ ነው። አሁን ተቀይሯል። በመንግስት ስም እምነት ስር ገብተው እያተራመሱ ያሉ ሰዎች አሉ። ይሄ ግልጽ ማንም ሰው ሊያውቀው ይገባል። መንግስት ስር ገብተው የግል ፍላጎታቸውና የግል አጀንዳቸውን ማስፈጸም የሚፈልጉ ሰዎች አሉ። ግን ሐቂቃ እዚህ ብቻ እኮ አይደለም ይሄ ችግር የተፈጠረው የነበረው። እስቲ ከሚሴ ላይ ኦሮሞ ብሔረሰብ ቢሆን፣ ለምሳሌ ቢሆን፣ የኦሮሞ ብሔረሰብ ቢሆን የት ይዞት ይሄዳል? ከሚሴን አካባቢ የት ይዞ ነው የሚሄደው? መሀል ሀገር እኮ ነው ወንድሞች። የት ይዞት ይሄዳል? ኢትዮጵያ ነው አይደል? ነው አይደለም? የሚያጋድል እኮ ወንድ ከሆነ ከዚያ ከሆነ ሱዳን ወራናለን፣ መተማ ላይ ሱዳን ወራናለን። ለምን አንተባበርም? ያ ጀማ እንደው የተወረወረ ሁሉ ጣፋጭ ቸኮሌት እንዳይመስላችሁ። ውስጡ ድንጋይ አለው፣ ድንጋይ አለው። ፈርክሳችሁ ተረዱ እባካችሁ። ልናልቅ ነው፣ ልንተላለቅ ነው። እኛ የምንጠላቸው እነኚህ ዘላኔ ብለን የምናስባቸው የኦሮሞ ልጆች ባልነበሩ ነበር በቤታችን ገብተው እንደ ሴት ይገናኙ ነበር። አባ መን አባ
አላሁ አክበር።
ያለምንም ጥርጥር ይገናኙ ነበር። ሙራዱ ሌላ ነው። ሀቅ ሲነገር ሌላ እንትን ነው። እኔ አንጾኪያ ሰው ነኝ፣ ከምንም እንዳታየኝ ኦነግ ነው ልትሉ ትችላላችሁ። ይሄ የዛንኛው ያ ከላይ የሚደሰኮረው ድስኩር ነው። እኔ አንጾኪያ ሰው ነኝ። በአማርኛ ቋንቋ ነው አፌን የፈታሁት። እድል ጉዳይ ሆኖ ግን ኦሮምኛ ቋንቋ ሰው ደግሞ ሰውን ሲገል ለምን እንደሚገል አይናገርም። ፈሪ ነዋ፣ ፈሪ ነው። ፈሪ ሰውን ሲገል ለምን እንደሚገል አይናገርም። ፈሪ ባህሪው ይሄ ነው። ከኪሱ አይደለም ያወጣሁት፣ አላህ ነው ያለው። አላህ ነው ያለው ቁርአን ላይ ወንድሞች፣ لأنتم أشد رهبة في قلوبهم من الله ذلك بأنهم قوم لا يفقهون። ከአላህ خالق السماوات والأرض እነሱን ከፈጠራቸው፣ ከሚያስተነፍሳቸው፣ ከሚያበላቸው፣ ከሚያጠጣቸው፣ ምድርን ከዘረጋ፣ ሰማይን ያለ ምሰሶ ካቆማት አምላክ እናንተ አማኞች ይፈራሉ። لذلك ምንድን ነው የሚለው? ሸኔ ገብቷል ነው። አይነካም። ሌላ ሌላ ብሎ አይነካም። ሙስሊሞች ስለሆንክ አይልም። ፈሪ ስለሆነ፣ ፈሪ ስለሆነ ሙስሊሞች ስለሆንክ ካለ ኦሮሞ፣ አማራው፣ ትግሬው ሁሉም ሙስሊም ነውና በሙስሊምነቱ ይጠራል።
ኢና
አይችሉም። ይሄ የፈሪ ስራ ነው። ጀግና አይደለም እንደዚህ የሚያደርግ። ወንድሞቼ፣ አባቶቼ፣ ድምፅ ቀንሱ። ጀናዛ እየመጣ ነው፣ መንገድ ተከፍቷል። ወንድሞቼ፣ አባቶቼ፣ كفانا التشرذم والتفرق። الله تبارك وتعالى يقول: واعتصموا بحبل الله جميعا ولا تفرقوا። በአላህ በላኢላሃ ኢለላህ ገመድ አንድ ሁኑ፣ አትለያዩ ይላል። واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم። እናንተ ላይ አላህ የዋለላችሁን ጸጋ አስታውሱ። ጠላቶች ነበራችሁ፣ ልቦቻችሁን አናበበና አንድ አደረጋችሁ ይላል አላህ። فأصبحتم بنعمته إخوانا وكنتم على شفا حفرة من النار فأنقذكم منها. فأصبحتم على نعمة الإسلام إخوانا። በእስልምና ሃይማኖት ወንድማማች ሆናችሁ አነጋችሁ። ወንድማማች ሆናችሁ። የሚያጅብ ነገር ከመካ ተሰደው ሰሃባዎች ሲሄዱ የመዲና ሰዎች ላሂዱ የመዲና ሰዎች ሁለት ሚስት ያለው አንዷን ሚስት እያስመረጠ ፈቶ ነበረ። ነብዩ የመጀመሪያ ስራቸው መዲና እንደደረሱ ከመካ የመጣውን ማነው ሙሃጅርና መዲና ላይ ያለውን አንሳር ወንድማማች ማድረግ ነበር። في أول الإسلام ይወራረሱ ነበር ይላል። ወንድማማች ይሄ ከመካ ነው የመጣው፣ ያ መደኒ ነው። አንተ እናንተ ወንድማማች ናችሁ ይላል ነቢ ዓለይሂ ሰላቱ ወሰላም። በዛ ሀል ላይ አንዱ ቢሞት አንዱ አንዱ እንዲወርሰው እስከዚህ ድረስ ወንድማማች አድርገው ነበር ነቢ ዓለይሂ ሰላቱ ወሰላም። ከዛ آية الميراث ሲመጣ፣ የውርስ አያ ሲመጣ ነው ያ ፈርሶ በዝምድና ውርሻ የሆነው። ወንድሞች፣ አሁን እኛ በማንነት ተከፋፍለናል። ለምን? بالله عليكم كفانا هذا التشرذم والتفرق. الله تبارك وتعالى يقول في كتابه العزيز: ولا تكونوا كالذين تفرقوا واختلفوا من بعد ما جاءتهم البينات وأولئك لهم عذاب عظيم. يوم تبيض وجوه وتسود وجوه فأما الذين اسودت وجوههم أكفرتم بعد إيمانكم فذوقوا العذاب بما كنتم تكفرون. وأما الذين ابيضت وجوههم ففي رحمة الله هم فيها خالدون. اللهم اجعلنا من الذين يبيض وجوههم عند لقائك يا الله. ولا تكونوا ነው የሚለው፣ ነህይ ነው ወንድሞች። ወላ ማለት እንዳትሆን ማለት ነው። ክልከላ ነው። እንደማ እንደነዚያ ولا تكونوا كالذين تفرقوا واختلفوا እንደተቧደኑት ወገን እንደተለያዩት እንደተጣሉት እንዳትሆኑ። እነኛ ሰዎች እንዲሆኑት من بعد ما جاءتهم البينات ነው። ይሄን መሆን ሐራም እንደሆነ የሚያስረዳ መለኮታዊ ራእይ እነሱ ላይ ከተወረደ በኋላ ነው የተለያዩትና እናንተ እንደነሱ እንዳትሆኑ ይላል አላሁ ተባረከ ወተዓላ። ሆኖ አይደለም እኮ እንዳትሆኑ ነው። ለምን ከተባለ እነኛ ሰዎች ለነሱ አሳማሚ የሆነ የጀሃነም እሳት ቅጣት አለላቸውና ይላል። ወኡላኢከ ለሁም ዐዛቡን ዐዚም። መቼ ነው የሚቀጡት የሚባል ጥያቄ ከመጣ የውመ ተብየዱ ውጁሁን ወተስወዱ ውጁህ፣ የሚቀጡትማ ይሄ ታላቅ እሳት የሚገቡት ፊቶች በሚጠቁበትና ሌሎች ፊቶች በሚያበሩበት ቀን ነው ይላል። አላህ ፊታችንን ያብራልን። ያ ጀማዓ፣ ፊቶች በሚጠቁበት ቀን፣ ሌሎች ፊቶች በሚያበሩበት ቀን፣ ዛሬ በማንነት ላይ በቋንቋ ላይ ተለያይተን የአንዱ ጉዳይ የእኔ እስካልመሰለ ድረስ ተዋሁነን ሁላችንም መጨረሻ ላይ ግን መጀመሪያ ያ አቅል ያለው ሰውዬ እንዳለው سيأتي عليكم يوم تعضون فيه أصابع الندم وتقولون أكلت يوم أكل الثور الأبيض።
ገና አንድ ቀን ይመጣባችኋል ከጸጸትና ከመነደም ብዛት ጣታችሁን የምትበሉበት፣ ጣታችሁን ከቁጭት የተናደደ የተቆጨ ሰው ጣቱን ይነሳል። ዝም ብላችሁ ከንፈሩን ይበላል። እንዲህ የምትሆኑበት ቀን ይመጣል ይላል አላህ ጀለ ወዐላ። ማነው ይሄ አቅል ያለው ሼክ ማለት ነው። አወል وتقولون أكلت يوم أكل الثور الأبيض፣ ነጩ በሬ የተበላ ቀን ነው እኔ የተበላሁት የምትለው ቀን ይመጣል። ዛሬ ኦነግ ሸኔ ነው ይባላል። የአገሬ ጫት ተካይ ገበሬ ነው። ሽርጥ ያልተፈ ገበሬ ነው። ኮንጎ ጫማ የለበሰ የተደራጀና መሳሪያ የተሰጠው እየተባለ ይባላል። ለምንድን ነው አቅላችንን ማንከፍት? ለምንድን ነው አቅላችንን ማንከፍት? የተፈለገው መሬት ከሆነ እኛን ይጨርሱና መሬቱን ይውሰዱ። አሰላሙ አለይኩም ይውሰዱ። እኛ እያለን ግን መሬቱ የኛ ነው ተብሎ ሊፎከርብን አይገባም። መሬቱ የአላህ ነው። إن الأرض لله يورثها من يشاء من عباده والعاقبة للمتقين። መሬት የአላህ ነው። ተባሮቹ ለሻው አላህ ያስወርሳቸዋል። ዓቂባ ፍጻሜ ደግሞ የሙተቆች ነው ይላል። اللهم اجعل عاقبتنا لنا يا الله፣ የመጨረሻውን ፍጻሜውን ለእኛ አድርግልን፣ ፍጻሜውን ለእኛ ያደርግልን። እንደ ሞትን የምንቀር አላህ እንዳያደርግን፣ እንደ ሞትን የምንቀር አላህ እንዳያደርግን። ደማችን ሂሳብ ውስጥ አላህ ያስገባል፣ አላህ ያስገባል። ዛሬ በእነሱ ደም እኛ ነገ ወደፊት ሰላም የምንቀመጥ ሰዎች አላህ ያደርግን። የሆነ ነገር ሲነገር ሌላ ነገር አለው፣ ሌላ አጀንዳ አለው፣ ፕሮፓጋንዳ ትመታለህ አንተ ራሱ እዚህ አለ። ምንም አጀንዳ የለም። አጀንዳው እስላም ነው። በፈለገ የፈለከው ላብራቶሪ ላይ አስገባና አስወጣው። እስላም የሚናገር ሰው እስላም ነው የሚናገር፣ ሌላ ምንም ነገር የለም። ጉዳዩ እስልምና ነው። ጉዳዩ እስልምና ነው። ወንድሞቼ